ሰላም ጤና ይስጥልኝ። ውድና የተከበራችሁ ሪቻ ፍቅር ዩቲዩብ ተከታታዮች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ትርፍ ትርፍርፍ ይበልላችሁ እያልኩኝ ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታ ብዝት ትርፍ ትርፍርፍ ያደርግልን እያልኩኝ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁኝ ማለት ነው። ይሄ ምንድን ነው? ሙተበል አሰራር አብረን እንሰራለን ማለት ነው። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ ማለት ነው። የሚያስፈልገኝን እዚህ ጋር የሚጠባበሱትን አዘጋጅቻለሁ። በድንጃል ማለት ይሄ ነው። ይሄኛው ደግሞ ኩሳ፣ ይሄኛው ደግሞ ድንች። የሚያስፈልገኝ ይሄንን ነው። ይሄንን ከትፋለሁ ማለት ነው። አብረን እንከትፋለን ማለት ነው። በጣም ትናንሽ ሳይሆን መካከለኛ አድርገን እንከትፈዋለን። አራት ቦታ ከፍለን እንደዚህ ማለት ነው። እንደዚህ አራት ቦታ ከፍለን ነው ስለምንጠብሰው ማለት ነው። አንዳንድ ብቻ ይበቃናል፣ ምክንያቱም ብዙ ስለሚሆን ማለት ነው።
سعودة.
لا باقي. በነገራችን ላይ ይሄ ባድንጃሉ አንድ ብቻ ይበቃል። ምክንያቱም ትልቅ ስለሆነ አንድ ነው ያደረኩት። ኩሳ ደግሞ በጣም ትላልቅ ስላልሆነ ሁለት ነው የተጠቀምኩት። ድንች ደግሞ 3 ፍሬ ነው የተጠቀምኩት። እሺ ይኸው እኔ እንደዚህ ከትፌ አዘጋጅቻለሁ ማለት ነው። ይሄ ኩሳው ነው። ኩሳውን እንደዚች እኩል ነው ከፍዬ ያዘጋጀሁት ማለት ነው። ስፈጭ በኋላ እንዳስቸግረኝ ማለት ነው። ችፕሱንም ይኸው እንደዚህ ነው የከተፍኩት ማለት ነው። አሁን እጠብሳለሁ። እሺ ውዶችዬ ጠብሼ መጥቻለሁ ማለት ነው። በድንጃሉ ይኸውና፣ እዚህ ጋር ደግሞ ኩሳው አለ፣ እዚህ ጋር ደግሞ ድንቹ አለ ማለት ነው። ይኸው አዘገጃጅቼ መጥቻለሁ። አሁን ደግሞ እንፈጫለን ማለት ነው። እንዴት ነው የምንፈጨው የሚለውን ደግሞ አብረን እናያለን። እሺ ውዶችዬ አሁን አዘጋጅቼ መጥቻለሁ ማለት ነው። ይኸው ጠባብሼ መጥቻለሁ። ይኸው እዚህ ጋር በድንጃሉ ይሄ ነው። ይሄ ደግሞ ኩሳው ነው ማለት ነው። ይሄ ደግሞ ድንቹ ነው። ጠባብሼ ጨራርሼ መጥቻለሁ። ሌላ ደግሞ የሚያስፈልገኝን ነገር ላሳያችሁ፣ ስፈጨውም የግድ የሚያስፈልገኝ ማለት ነው። ይሄኛው ታይነ ሳኢላ ነው ማለት ነው። ማንኛውም ቤት ይገኛል ይሄ። እዚህ ጋር ደግሞ ነጭ ሽንኩርት 2 ፍሬ አዘጋጅቻለሁ። እዚህ ጋር ደግሞ እርጎ 2 አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ እንትን አዘጋጅቻለሁ ማለት ነው። ለበን አዘጋጅቻለሁ። ይሄንን ምን ያህል ምን ያህል ነው የማደርገው የምለውን አብረን እናያለን። ይሄኛውን 2 ነው የምጠቀመው ማለት ነው። እርጎውን 2 ነው የምጠቀመው። ይሄኛው ደግሞ እስከምፈጨው ድረስ እንትን እስኪልልኝ ማለት ነው። ስፈጨው ማሽኑ እንዳይዝብኝ አርግቼ ነው የምጨምረው ከለበኑ ማለት ነው። ምክንያቱም አንድ ብርጭቆ አንድ ከግማሽ ይበቃችኋል። እንደ እንትኑ አይታችሁ እንደ ብዛቱ አይታችሁ ማለት ነው። የኔ አሁን ብዙ ስለሆነ እኔ መጠኑን አውቀዋለሁ ሁሌም የምሰራው ስለሆነ ማለት ነው። የሚበቃኝን መጠን አደርጋለሁኝ ማለት ነው። ይሄንን አዘጋጅቻለሁ እዚህ ጋር ማለት ነው። እጨምራለሁ ሁሉንም በአንድ ላይ አደርጋለሁ። እሺ ነጭ ሽንኩርቴን አደርጋለሁ ማለት ነው። ምክንያቱም ስለሚፈጭ ይፈጫል አንድ ላይ ማለት ነው። እርጎዬን ሁለቱን አደርጋለሁ። ከዚህኛው ደግሞ ቢያንስ 2 ማንኪያ ከግማሽ ይበቃችኋል። ምክንያቱም እኔ ሁሌም ስለምጠቀም አውቃለሁ መጠኑን። እናንተ 2 ማንኪያ ከግማሽ መጠቀም ትችላላችሁ። በሾርባ ማንኪያ ማለት ነው። 2 ከግማሽ። እዚህ ደግሞ ያው እኔ መጠኑን ሁሌም ስለምሰራ መጠኑን ስለማቅ ነው። እናንተ አንድ ብርጭቆ ከግማሽ እንደ ብዛቱ ማለት ነው። ከዛ እንፈጫለን ማለት ነው። መጀመሪያ ፈጭተን ከዛ በኋላ ነው ጨው የምንጨምረው ማለት ነው። እሺ፣ እኔ አሁን እየፈጨሁት ነው ያለሁት ማለት ነው። ገና በደንብ አልተፈጨም። በደንብ ላም ማለት አለበት ማለት ነው። ላም ማለት አለበት። ምክንያቱም ሳይልም እንትኑ ይሄ ጥቋቁር ጥቋቁሩ በደንብ ከተፈጨ ይጠፋል። ምክንያቱም እንዳይታይ አድርገን ነው ስንፈጨው በጣም አሪፍ ነው የሚሆነው ማለት ነው። አሁን የኔ ገና በደንብ አልተፈጨም፣ ገና ነው ማለት ነው። በደንብ መፈጨት አለበት። በደንብ ሲፈጭ ከለሩ ራሱ በጣም ነው የሚያምረው። ስለዚህ ቆንጆ አርግተን ሰርተን እንትን ማለት እንችላለን። አሁን ገና በደንብ አልተፈጨም፣ ስላልተፈጨ ነው ማለት ነው። እኔ አሁን ትንሽ እርጎ እንትን ጨምርበታለሁ ማለት ነው። አሬራ ጨምርበታለሁ ትንሽ፣ ምክንያቱም በጣም ሲወፍር ጥሩ አይደለም። በጣም ሲወፍር አያምርም። በነገራችን ላይ በደንብ ፍጭት ሲል በጣም ነው የሚያምረው፣ በጣም ማለት ነው። ምክንያቱም እኔ እንግዳ ሲመጣ በብዛት እሰራለሁኝ ማለት ነው። ዛሬም እንግዳ ስላለብኝ ለራት የሚቀርብ ስለሆነ ነው እየሰራሁት ያለሁት ማለት ነው። እንደ ሰላጣ ነው የሚጠቀሙት፣ በቂጣ ነው የሚበሉት ማለት ነው። በጣም አሪፍ ነው። በጣም ትወዱታላችሁ። እናንተም በቤታችሁ ሞክሩት፣ ምክንያቱም ቤታችን የሚገኝ ነገር ስለሆነ ማለት ነው። እሺ፣ እኔ አሁን ጨው አደርጋለሁ። ጨው ሳላበዛ ማለት ነው፣ ምክንያቱም ብዙም መብዛት የለበትም። በቃ እንደኔ እንደዚህ አድርጌ በደንብ አዋህደዋለሁ ከጨው ጋር ማለት ነው። ከዛ በኋላ ከተዋዋህደ በኋላ ደግሞ አብረን እናያለን። እሺ ውዶችዬ፣ ይሄን ይመስላል ማለት ነው። ይኸው አዘጋጀቼ ጨረስኩኝ ማለት ነው። ይሄን ነው የሚመስለው ማለት ነው። እንደዚህ በጣም ነው የሚጣፍጠው። በነገራችን ላይ እኔም እበላለሁ። በጣም አሪፍ ነው። በጣም አሪፍ ነው። ለራሳችሁ ሰርታችሁ የምትጠቀሙት ነገር በጣም አሪፍ ስለሆነ ማለት ነው። ይኸው እናንተም ሰርታችሁ በየቤታችሁ እንደዚህ መጠቀም ትችላላችሁ ማለት ነው። በጣም ነው የሚጣፍጠው። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይህን ይመስላል የዛሬ ቪዲዮ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሀገራችንን ሰላም፣ ፍቅር፣ ደስታዋን ብዝት ያደርግልን። እናንተም በያላችሁበት የእግዚአብሔር ሰላም፣ ፍቅር ብዝት ትርፍርፍ ይበልላችሁ። በርቺ ጠንክሪ ለምትሉኝ በሙሉ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ብያለሁ።